32።
ትንሽ ቆመን ካወራን በኋላ ምሳ ሰዓት ስለደረሰ እዛው ምሳ እንብላ ተባብለን አዩ ኢንተርናሽናል ሆቴል ገባን። ምግብ አዘን እየተጨዋወትን ናፍቆታችንን ስንወጣ ምግቡ ቶሎ መጣ። ሽታው ያውዳል፣ አይገልጸውም። ኪያር
ተነሱ ታጥበን እንምጣ
አለ። እኔና ኪያ ተነሳን። ሰሙ እናንተ ደርሳችሁ ስትመጡ ሄዳለሁ አለችን። ኪያ እየሳቀ
አባን ትስጥሽ በቃ ጀምሪ እኛ እስክንመለስ
አላትና ወደ እኔ ዞርና ሄድን። እጃችንን እየታጠብን ወደ እኔ ዞሮ እያየ
የምር ናዴ የድሮን ቁመና መጣሁ፣ አምሮብሃል የሌላ ያ ጋንጃና ሺሻ ነበር የተቃጠለ ጥቁር እንጨት ያስመሰለ። ይህ አሁን ስታቆም እንደ ድሮ ሸበላ ሆንክ። በዛ ላይ ቅባት ያሪስ መኪና ይዘሃል። በለው ቺኮቹ ጉዳቸው ፈላ። አብጊያ ስታይህማ ራስታውን ከአንዳንድ ትደነግለዋለች
አለኝ እየሳኩ።
እባክህ ሙድ አትያዝብኝ። አሁን እኔ ለእሷ ምንም ስሜት የለኝም። ክረምት አንዴ ነው ሁለቴ ተገናኝተን ነበር
አልኩት። አፍጦ እያየኝ
እና አሁን ነው የምትነግረኝ
አለኝ። ምንም የሚነገር ነገር አልነበረውማ። ተገናኘን፣ አወራን፣ ተለያየን፣ በቃ። ትሽ አለኝ። ሳናውቀው ብዙ ሰዓት እጅ መታጠቢያ ጋር እጃችንን ቀለም እስኪለቀቅ እየታጠብን እንደሆነ ሲገባን
አረ እንሂድ፣ ሰሙ እየጠበቀችን ነው
አልኩት። ስንመለስ ምንድን ነው ቆያችሁት እኮ እያለችን ተነስታ ልትታጠብ ሄደች። ኪያር ሰሙስ ተነስታ ስትሄድ ትንሽ ካያት በኋላ
ቆይ ግን ለምን ሰሙን አጠብሳትም
አለኝ። ከት ብዬ ሳኩበት።
ሰሙ በጣም ጥሩ ልጅ ናት። በዛ ላይ ፍርሃ እግዚአብሔር ያላት አስተዋይ ሴት ናት። በአሁን ሰዓት እንደሱ አይነት ሴት ማግኘት ከባድ ነው። ማንም ወንድ እሷን ቢያገኛት እድለኛ ነው
አልኩት። ኪያ እየሳቀ
አሃ አሁን ደግሞ ከሰሙ ፎንቃ ጠለፈሽ
አለኝ።
አረ ከሰሙ ጋር አንድም ቀን ስለ ፍቅር ምናምን አውርተን እራሱ አናውቅም። ሲቀጥል ደግሞ እኔ ብወዳት እንኳን ጥቅም የለውም። እሷ ሌላ የምታፈቅረው ሰው አላት። አፍቅሮ ማጣት ትልቅ ጉዳት ነው። ይህንን እኔ አውቃለሁ። እሷም አፍቅራ ያጣች ናት። አሁን የምታፈቅረው ሰው አላት
አልኩት። ሰሙ ከየት እንደመጣች ሳናያት ማናት የምታፈቅረው ሰው ያላት አለችን ፈገግ እያለች። አቤት እንዴት እንደደነገጥኩ! እየተንተባተብኩ
የኪያር እህት ናት
አልኳት። ሰሙ ከት ብላ እየሳቀች ኪያ እህት አለው እንዴ አለችኝ።
ማለቴ ያጎቱ ልጅ ናት፣ ያው እንደ እህቱ ስለሚያያት ነው
አልኳት። እሷም ተቀመጠችና ምግቡን አንድ ላይ ዘመትንበት። በልተን ከጨረስን በኋላ ጥርሳችንን በስቴክን እየኮተኮትን ማውራት ጀመርን።
እኔ ግን ትንሽ እያስፈራኝ ነው ወደዛ ግቢ መመለስ። ሰው አሁንም የሚስቅብኝ የሚሳለቅብኝ ነው የሚመስለኝ
አልኳቸው ውስጤ የነበረውን ፍርሃትና ጭንቀት አውጥቼ። ናዲ፣ ምንም የሚያስፈራ ነገር የለም። አሁን ሁሉንም ነገር አስተካክለዋል። ለራስህ ክብር ይኑርህ። ያኔ ራስህን አዋርደህ እንዴት ሌላ ሰው እንዲያከብርህ ትፈልጋለህ? ያ ያለፈ ታሪክ ነው። ምንም የሚያስፈራ ነገርም የለውም። አንድ አባባል አለች ደስ የምትለኝ፣ ከአንተ ጋር በጣም የምትሄድ ናት። አንተ ስትወድቅ እውነተኛ ጓደኛ ማን እንደሆነ ታውቃለህ። ከወደክበት ስትነሳ ደግሞ ጓደኞች ያልካቸው አስመሳዮች እውነት አንተ ማን እንደሆንክ ያውቃሉ። ለአንተ ታሪክ ምርጥ አባባል ነው። አሁን ከወደክበት ተነስተሃል። ያኔ የሰደቡ የገፉ ሰዎች አሁን ሲያዩ በሰሩት ስራቸው ያፍራሉ። አንተ ደግሞ በወደክበት ጊዜ ትክክለኛ ጓደኞችህን ለይተህ አውቀዋቸዋል
አለችኝ። ሰሙ እኔ ባላየሁት ልዩ መንገድ ነበር ያየችው። ታስገርመኛለች። ፍርሃቴን እንዳለ አውጥቼ ጣልኩት። በራሴ ተማመንኩ። ጓደኞቼ ማን እንደሆኑ ለይቼ ያውቋለሁ። ክፍል 33 ይቀጥላል።